በአምቦ ከተማ ነዋሪ የሆኑት አቶ መሳይ ዘለግ ላሉ ዓመታት ስራውን አባት ጀምረውት ልጆች ባስቀጠሉት የተለያዩ የእንጨት ውጤቶች ማምረቻ ውስጥ እየሰሩ መሆኑን ይናገራሉ።
ስራ ከጀመርኩ ወደ 20 ዓመት ሆኖኛል። እኔ በምመጣበት ሰዓት አንድ ማሽን ነበራቸው እና ኢንጂነር ተስፋዬ ነው የሚባሉት፣ ከእሳቸው ጋር ነበር ስሰራ የነበረው። እሳቸው በቃ ከዚህ ዓለም በሞት ከተለዩ በኋላ ልጆቻቸው ናቸው የተቀበሉት።
እንደ አቶ መሳይ ሁሉ ዛሬ ላይ ለበርካታ ዜጎች የስራ ዕድል መፍጠር የተቻለበት የእንጨት ውጤቶች ማምረቻው ምስረታው ከዓመታት በፊት ነበር። ስራው ከአባት ወደ ልጆች የተሸጋገረው የእንጨት ውጤቶች ማምረቻው ዛሬ ላይ ዘመነኛና ስራውን የሚያቀሉ ማሽኖች ባለቤት መሆኑ ተገልጿል።
አባታችን ነበር የጀመረው። እኛ ከዩኒቨርሲቲ እስክንወጣ እሱ ነበር ሲሰራ የነበረው። ልክ እኛ ከዩኒቨርሲቲ እንደወጣን እሱም ያው እድሜም እየገፋ ስለመጣ ኢማጣ ተደራጅተን ከነበረበት አንስተን ወደ ራሳችን ስም አዙረን እኛ ቀጠልነው ማለት ነው። የተደራጀው በ2012 ነው። 2012 ተደራጀን። ዛሬ እኚህ የምታያቸው ማሽኖች፣ ይሄን የምታያቸው አብዛኞቹ ነገሮች ከዛ በኋላ የመጡ ናቸው።
ከቤት ውስጥና የቢሮ እቃዎች ባለፈ የንብ ማነቢያ ቀፎዎችንም በማምረት ላይ በሚገኘው ማምረቻ ውስጥ የስራ እድሉን ያገኙት አቶ መሳይን ጨምሮ ሌሎችም በሚሰሩበት ስራ ከራሳቸው አልፈው ቤተሰብን እንደሚያስተዳድሩ ተናግረዋል። በቀጣይም በያዙት ልምድ የራሳቸው የእንጨት ውጤቶች ማምረቻን የማቋቋም ህልም አለን ብለዋል።
ጠቅላላ የማስተዳድረው ሁለት ልጆች አሉኝ። እናትና እህቶች አሉኝ። ወደ ስምንት ልጆች፣ ወደ ስምንት ቤተሰብ ነው የማስተዳድረው።
እዚህ ከጀመርኩ 2 አመት ነው። 2 አመት ነው። በሱ ነው የምኖረው። በሱ ነው ቤተሰብ የሚያስተዳድረው።
አብዛኞቹ በአመታት የሚቆጠር ነው እዚህ የሰሩት። ትንሹ 2 አመትና 3 አመት ነው። አብዛኞቹ ብታያቸው 5 አመት፣ 8 አመት፣ 12 አመት፣ 18 አመት የሰሩ አሉ። እና እነሱን እንደ ቤተሰብ አድርገን ነው እኛ እንትን ምን ሌሎች ደግሞ አሉ እዚህ እንትን ብለው ካፒታል አግኝተው ሌላ ቦታ ሄደው የጀመሩ አሉ።
ወጣት ዋቅጅራ እንደሚናገረው ማምረቻው ውስጥ የሚሰሩ ዜጎች ቁጥርን በማሳደግ ስራውን የማስፋት ውጥን ቢኖራቸውም ከቦታ ጀምሮ የተለያዩ ችግሮች ግን እንቅፋት ሆነውባቸዋል።
ቦታ እጥረት አለ። አሁን እዚህ ጋር ግንድ መሰንጠቂያ አለ። አሁን ምንድን ነው የምናደርገው? ግንድ ከሌላ ቦታ ነው የምናመጣው። ማሽኑን እያለን አቅርቦቱ የግንድ አቅርቦቱ እያለ ከሌላ ቦታ ነው የምናመጣው፣ ምክንያቱም የቦታ እጥረት ስላለ ማለት ነው። እና ይህንን ቢስተካከል የቦታ ቢስተካከልልን፣ ሌላኛው ደግሞ የ power የመብራት ነው። እኒህ ሁለቱ ናቸው የኛ ትልቁ ችግራችን። እነዚህም ቢያስተካክሉልን እኛ በመቶዎች የሚሆኑ ሰራተኞችን ይዘን እንትን መቀጠል የምንችልበት ሲቹዌሽኖች አሉ ማለት ነው።
የአምቦ ከተማ የስራ ዕድል ፈጠራና ክህሎት ጽሕፈት ቤት በበኩሉ ለእንጨት ውጤቶች ማምረቻው በተለያዩ መንገዶች እገዛዎችን እያደረገ መሆኑን ገልጿል። እነ ወጣት ዋቅጅራ ያለባቸውን የቦታ ችግር ለማቅለል ጥረቶችን እያደረግኩ ነውም ብሏል።
እነዚህን መፍትሄ ለመስጠት ለወደፊት እየተቅዳለን ማለት ነው። እነዚህ መፍትሄው ምክንያቱም እነዚህ አሁን ትልቅ ፋብሪካ ማለት ይቻላል። እነዚህ ደግሞ ትልቅ ቦታ ይፈልጋል እንደዚህ አይነት። ስለዚህ የስራ እድልም ብዙ ስላላቸው ለዚህ የሚሆነው ቦታ እየፈለግን ማለት ነው። አሁን